ህወሓት ጦሬን ከአፋር ክልል አውጥቻለሁ ብሏል። ለሰብአዊ እርዳታ መንገድ ለመክፈት በሚል የተኩስ አቁም ማድረጋቸው ሲነገር የነበረው የፌዴራሉ መንግስትና የህወሓት አመራሮች ሌላ የምስራች የመሰለ መረጃ ነው ዛሬ የሰጡት። ለበርካታ ጊዜያት በጭንቀት ውስጥ የነበሩት አፋሮችም በዚህ እርምጃ ወደ ተሻለ ሁኔታ ሊመጡ እንደሚችሉ ተገምቷል። በስፋት የምንዳስሰው መረጃችን ነው። አሁን ባለው አሰራር ነዳጅ ለአንድ አገር ኢኮኖሚ ያለው ሚና ከፍተኛ ነው። የነዳጅ እጥረት ኢኮኖሚውን ከማቀወሱ በላይ በአንዳንድ ሀገራት ለህዝብ አመፅና ለመንግስት ለውጥ መንስኤ የሆነ ጉዳይ ነው። ይህ የነዳጅ ችግር አሁን በኢትዮጵያ ያለውን ሁኔታ ተንተርሶ ከፍተኛ ደረጃ ላይ ደርሷል። መንግስት የተለያዩ እርምጃዎችን እየወሰድኩኝ ነው ቢልም በአንዳንድ ግጭት ባለባቸው አካባቢዎች ላይ ነዳጅ የሚሸጥበት ዋጋ እጅግ ማሻቀቡን የተነገረው ሰፊ ዘገባ ይዘንበታል። የአሜሪካው ልዩ መልእክተኛ ወደ አዲስ አበባ ሊመጡ ነው። አምባሳደር ሳተርፊልድ ባለፈው ጊዜ ኢትዮጵያን ከጎበኙ በኋላ በመንግስትና በህወሓት መካከል አንጻራዊ የሆነ ስምምነት ተስተውሎ ነበር። ታዲያ በአሁኑ የኢትዮጵያ ቆይታቸውስ ምን አዲስ ነገር ይፈጠር ይሆን? ተጨማሪ መረጃ የያዝንበት ጉዳያችን ነው። ሱዳን ለኢትዮጵያ ያልከፈለችው ዕዳ አለባት። በኤሌክትሪክ ሽያጭ ምክንያት የተቆለለውን ይህንን ዕዳ ሱዳን እንድትከፍል የኢትዮጵያ መንግስት ጠይቋል። ለመሆኑ ሱዳን አሁን ካለችበት ነባራዊ ሁኔታ አንጻር ይህንን ማድረግ ትችል ይሆን ሆይ? የመረጃ ሰዓታችን የሚመለከተው ሌላው ጉዳይ ነው። ሰላም እንደምናላችሁ ውድ የአርማቲዩ ቤተሰቦች፣ አክብሮታዊ ሰላምታችን በያላችሁበት ይድረስ። ዋና ዋና ጉዳዮችን በማስቀደም የጀመረው የዛሬው የመረጃ ሰዓታችን አሁን ዝርዝሮቹን የሚያቀርብበት ሰዓት ላይ ደርሷል። አብራችሁን ቆዩም። ከፌዴራል መንግስቱ ጋር ጦርነት ውስጥ የገባው ህወሓት በአፋር ክልል ኤረብቲ ተብሎ የሚጠራ ስፍራን ተቆጣጥረው የነበሩ ተዋጊዎቼ አካባቢውን ለቀው እንዲወጡ አድርጌያለሁ አለም። ህወሓት ሰራዊቱን ኤረብቲ ተብሎ ከሚጠራው ስፍራ ለማስወጣት ከውሳኔ የደረሰው ለሰብአዊነት ሲባል የተደረሰው ስምምነት ተከብሮ ያልተገደበ ሰብአዊ እርዳታ ትግራይ እንዲደርስ ነው ብሏል። በክልሉ ቴሌቪዥን ጣቢያ በተላለፈው መግለጫው ላይ የትግራይ መንግስት የሰላም ውይይቱን ለማሳለጥ በተለይም ለሰብአዊ እርዳታ አቅርቦት ሚያዝያ 4 ቀን 2014 ዓ.ም የትግራይ ሰራዊት ተቆጣጥሮት ከነበረው ኤረብቲ ተብሎ ከሚጠራው የአፋር አካባቢ ሰራዊቱ እንዲነሳ ተደርጓል ብሏል። ህወሓት ይዟቸው ከነበራቸው የአፋር ክልል አካባቢዎች ለቆ ስለመውጣቱ ከአፋር ክልል መንግስት ለማረጋገጥ የተደረገው ጥረት በስልክ አለመነሳት ምክንያት ሳይቻል ቀርቷል። የህወሓት ኃይሎች በአፋር ክልል ዞን 2 የሚገኙ ወረዳዎችን በቁጥጥራቸው ስር ያዋሉት በጥር ወር አጋማሽ ላይ ነበር። ከዚህ ቀደም የአፋር ክልል ኮሚኒኬሽን ቢሮ ኃላፊ አቶ አህመድ ሀሎይታ የህወሓት ኃይሎች በአፋር ክልል ዞን 2 ውስጥ የሚገኙ አምስት ወረዳዎችን መቆጣጠራቸው መናገራቸው አይዘነጋም። በኪልበቲ ረሱ ዞን በህወሓት ቁጥጥር ስር ገብተዋል ተብለው ከነበሩት አምስት ወረዳዎች መካከል አብዓላ፣ ምጋሌ፣ ኤረብቲና በርሃሌ ይገኙባቸዋል። ህወሓት በትናንቱ መግለጫ ሰራዊቴን አስወጥቻለሁ ያለው ኤረብቲ ተብሎ ከሚጠራው ስፍራ ነው። ህወሓት ከአፋር ክልል ሙሉ በሙሉ ስለመውጣቱ እስካሁን በግልጽ የታወቀ ነገር የለም። የአፋር ክልል በአምስት ዞኖች የተዋቀረ ሲሆን ከትግራይ ክልል ጋር የሚያዋስኑ ዞን 2 ውስጥ አምስት ወረዳዎች ይገኙበታል። ህወሓት ሰራዊቴን አስወጥቻለሁ ያለበት ኤረብቲ በዞን 2 ውስጥ ካሉ ወረዳዎች አንዱ ነው። ከሰመራ መቀሌ በሚደረገው የየብስ ሰብአዊ አቅርቦት ዋነኛ መንገድ ላይ የሚገኘው አብዓላ ወረዳ በዞን 2 ውስጥ የሚገኝ ሌላ ወረዳ ነው። ህወሓት የአፋር ክልል አካባቢዎችን መያዙን ተከትሎ በመቶ ሺዎች የሚቆጠሩ ንጹሐን ከቀያቸው ተፈናቅለው እንደነበረ የአፋር ክልላዊ መንግስት ማስታወቁ አይዘነጋም። ከጥቂት ሳምንታት በፊት የፌዴራሉ መንግስት በትግራይ ክልል ሰብአዊ እርዳታን በተቀላጠፈ ሁኔታ ለማድረስ ሲባል ግጭት ለማቆም መወሰኑን ተከትሎ የትግራይ ኃይሎችም ውሳኔውን ተቀብለው ግጭት ለማቆም ተስማምተዋል። መንግስት ግጭት የማቆም ውሳኔውን ባስታወቀበት መግለጫ በትግራይ ክልል የሚገኙ አማጽያን ከማንኛውም ጥቃት እንዲታቀቡና በኃይል ከያዛቸው የአጎራባች ክልል አካባቢዎች እንዲወጡ ጠይቆ ነበር። ሁለቱ ኃይሎች ለሰብአዊነት ሲባል ግጭት ለማቆም ከተስማሙ በኋላ ሰብአዊ እርዳታ የጫኑ የዓለም ምግብ ፕሮግራም ተሽከርካሪዎች ከወራት በኋላ ትግራይ መድረስ ችለዋል። ይህ የህወሓት ከአፋር አካባቢ ሰራዊት የማስወጣት ውሳኔ የተሰማው የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ እና ምክትላቸው ፓይተን ኖፍ አዲስ አበባ እንደሚገቡ በተገለጸበት ወቅት ነው። አምባሳደሩ ለመጨረሻ ጊዜ ማለትም መጋቢት 12 እና 13 2014 ዓ.ም በአዲስ አበባ ጉብኝት ካደረጉ በኋላ ነበር የፌዴራል መንግስት ሰብአዊ እርዳታ ለማድረስ ሲል ግጭት ለማቆም መወሰኑን ያስታወቀው። አምባሳደር ሳተርፊልድ በዚህኛው ጉብኝታቸው ከኢትዮጵያ መንግስት ባለስልጣናት፣ ከሰብአዊ ድርጅት አስተባባሪዎችና ዲፕሎማቲክ አጋሮች ጋር ይገናኛሉ ሲል የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል። ከ18 ወራት በፊት በፌዴራሉ መንግስትና በትግራይ ኃይሎች መካከል የተቀሰቀሰው ጦርነት ከፍተኛ ሰብአዊ ቀውስን አስከትሏል። በትግራይ ክልል ተቀስቅሶ ወደ አጎራባች ክልሎች የተስፋፋው ጦርነት በሺዎች ለሚቆጠሩ ሰዎች ህልፈትም ምክንያት ሆኗል። በሚሊዮን የሚቆጠሩ ደግሞ ለረሃብ ተጋልጠዋል። በመቶ ሺዎች የሚቆጠሩ ከቤት ንብረታቸው ተፈናቅለዋል። ቁጥራቸው በውል በማይታወቁ ሰዎች ላይ የተለያየ መጠንና አይነት ያላቸው የሰብአዊ መብት ጥሰቶችም ተፈጽመዋል። ነዳጅ የሰው ልጆችን የዕለት ተዕለት እንቅስቃሴ ለማከናወን ከሚያስፈልጉ መሰረታዊ ነገሮች መካከል ዋነኛው ነው። በዓለማችን የሚከናወኑ ማናቸውም ክስተቶች በቀጥታም ይሁን በተዘዋዋሪ አስተዋጽኦ ከሚደረግባቸው ምርቶች መካከል ዋነኛው ነው ነዳጅ። በኢትዮጵያም የነዳጅ ነገር አንገብጋቢ ጉዳይ ሆኗል። ችግሩ በተለይም የጸጥታ ችግሮች ባሉባቸው ቤንሻንጉል ጉሙዝ፣ አፋር፣ ኦሮሚያና ደቡብ ክልሎች የነዳጅ እጥረቱና እሱን ተከትሎ የሚከሰቱ ጉዳቶች ከፍተኛ ነው። በቤንሻንጉል ጉሙዝ ክልል በተለይም ካማሺና መተከል ዞኖች በአንጻራዊነት የጸጥታው ችግር የከፋባቸው ዞኖች ሲሆኑ በሁለቱ ዞኖች የጸጥታ ችግሩ ከተፈጠረ 2 ዓመት አልፎታል። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የፈለጉ ሁለት የዞኑ ነዋሪዎች እንዳሉት በዞኖቹ ውስጥ ከፍተኛ የሆነ የነዳጅ ችግር አለ። ይህ በመሆኑ ምክንያት የሸቀጣሸቀጦች ዋጋ በእጅጉ ንሯል ብለዋል። ነዳጅ እያገኘን ያለነው ከአማራና ኦሮሚያ ክልል አዋሳኝ ወረዳዎች በህገወጥ መንገድ ከሚነግዱ ነጋዴዎች ነው የሚሉት አስተያየት ሰጪዎቹ በጸጥታ ችግር ምክንያት ከሞተር ውጪ ሌሎች ተሽከርካሪዎች አይንቀሳቀሱም። አብዛኞቹ እንቅስቃሴዎች እየተካሄዱ ያሉትም በሞተር ነው። 1 ሊትር ቤንዚንም ከ200 እስከ 300 ብር በመሸጥ ላይ ናቸው ብለዋል። ሌላኛው የጸጥታ ችግር ያለበት አካባቢ አፋር ክልል ሲሆን በተለይም ከህወሓት ኃይሎች ጋር ውጊያ በሚካሄድባቸው አካባቢዎችና በዚያ ዙሪያ አንድ ባለ 25 ሊትር ቤንዚን እስከ 10 ሺህ ብር ወይም 1 ሊትር ቤንዚን ከ300 ብር በላይ በመሸጥ ላይ መሆኑን ነዋሪዎቹ ተናግረዋል። ሌላኛው የጸጥታ ችግር ካለባቸው ክልሎች መካከል አንዱ የሆነው የኦሮሚያ ክልል ሲሆን በተለይም በአራቱ የወለጋ ዞኖች የነዳጅ ችግሩ የተባባሰባቸው አካባቢዎች ናቸው። አሁን ላይ ግለሰቦቹ ነዳጅን ከባኮ አሊያም ከአርጆ ከተሞች በህገወጥ መንገድ በጀሪካን እየቀዱ እያመጡ እንደሚሸጡ ተናግረዋል። በከተማ ውስጥ ነዳጅ በህገወጥ መንገድ በባለ 2 ሊትር የውሃ መሸጫ ሃይላንድ ጠርሙስ እየተደረገ በየመንገዱ እንደሚሸጥም አሽከርካሪዎች ይናገራሉ። ለከተማዋ በተቀመጠው ታሪፍ መሰረት 1 ሊትር ቤንዚን በ34 ብር መሸጥ ሲገባው በህገወጥ መንገድ 1 ሊትር በ110 ብርና ከዚያ በላይ ዋጋ እንደሚገዙትም ተናግሯል። በከተማዋ በሚገኙ የነዳጅ ማደያዎች ነዳጅ ከመጣ ሰነባብቷል። የግድ ኑሮን ለመግፋት ሲባል ቤንዚን በህገወጥ መንገድ ከሚሸጡ ሰዎች እየገዙ እየሰሩበት እንደሆነም አስታውቀዋል። ቤንዚን ጭራሹኑ መጥፋቱን ተከትሎ በከተማ ውስጥ በቤንዚን የሚሰሩ የትራንስፖርት አገልግሎት ሰጪ ተሽከርካሪዎች ስራ አቁመው እና ነዋሪዎች ከቦታ ቦታ መንቀሳቀስ ተቸግረው እንደነበርም አስታውሰዋል። ችግሩ ምንድን ነው በሚል ጥያቄ የቀረበላቸው አሽከርካሪዎች የከተማው አስተዳደር አንድ ጊዜ ሀሳባቸው ቤንዚን አላመጣ ያሉት የነዳጅ ማደያ ባለቤቶች ናቸው፣ ይህ ተግባራቸውን አውግዟቸው ብለው እንደነበረም ይገልጻሉ። የነዳጅ ማከፋፈያ ባለቤቶች ደግሞ በአካባቢው ባለው የጸጥታ ችግር የተነሳ በነዳጅ አመላላሽ ቦቴ ላይ ጥቃት መፈጸሙን ተከትሎ ነዳጅ ማቅረብ እንዳቆሙ አሽከርካሪው ተናግረዋል። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም በበኩላቸው በኢትዮጵያ በቂ የነዳጅ መጠን ወደ አገር ውስጥ ገብቶ በነዳጅ አከፋፋዮች በኩል በየአካባቢው በመከፋፈል ላይ ነው ብለዋል። ይሁንና የጸጥታ ችግሮች ባሉባቸው አካባቢዎች የነዳጅ አከፋፋዮች ነዳጅ ማከፋፈል አለመቻላቸውን እንደሚያውቁ ገልጸው በቀጣይ የጸጥታ ሁኔታ ሲስተካከል ነዳጅ በታሪፉ ማግኘት ይጀምራሉ ሲሉም ተናግረዋል።
ኢትዮጵያ ሱዳን ያልከፈለቻትን ውዝፍ የኤሌክትሪክ አገልግሎት ክፍያ እንድትከፍላት መጠየቋ ተሰማም። እስካሁን ሱዳን ከ5 እስከ 6 ወራት የሚሆን የኤሌክትሪክ ክፍያ አልከፈለችም ተብሏል። የኢትዮጵያ ኤሌክትሪክ ኃይል የ2014 ዓ.ም 6 ወራት አፈጻጸሙን ለገንዘብ ሚኒስቴር ባስገመገመበት ወቅት ሱዳን ውስጥ ባለው ወቅታዊ የጸጥታ ችግር ምክንያት ሀገሪቱ ለኢትዮጵያ መክፈል የነበረባትን የ6 ወራት ክፍያ መፈጸም አለመቻሏን አስታውቋል። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ኃላፊ አቶ መጎስ መኮንን እንደተናገሩት ሱዳን ያልከፈለችው የኤሌክትሪክ ክፍያ መኖሩን ገልጸው ይህ ግን ከዚህ ቀደምም የሚያጋጥም እንደሆነ ተናግረዋል። ከዚህ በፊትም ሱዳን የተጠቀመችውን የኤሌክትሪክ ውዝፍ ክፍያ ትከፍል እንደነበር የገለጹት አቶ መገስ የአሁንም ከቀደመው ጊዜ የተለየ እንዳልሆነ ጠቅሰዋል። ከኢትዮጵያ ኤሌክትሪክ ኃይል በተገኘው መረጃ መሰረት ኢትዮጵያ ለሱዳንና ጅቡቲ የኤሌክትሪክ ኃይል እያቀረበች ነው። ሁለቱም ሀገራት ውዝፍ ክፍያ ቢኖርባቸውም ቀደም ሲል ባለው አሰራር መሰረት ውዝፍ ክፍያውን እንደሚከፍሉ ተገልጿል። ኢትዮጵያም ሱዳን ለተጠቀመችበት የኤሌክትሪክ የሚጠበቅባትን ክፍያ እንድትከፍል መጠየቋን አቶ ሞገስ የገለጹ ሲሆን ሱዳኖችም ክፍያውን እንደሚከፍሉ እንጠብቃለን ብለዋል። ሱዳን ክፍያውን እንድትፈጽም ከኢትዮጵያ ለቀረበላት ጥያቄም የእንከፍላለን ምላሽ ሰጥታለች ተብሏል። ሱዳን የኤሌክትሪክ ፍጆታ ክፍያውን ባለመፈጸሟ ኃይል እንደማይቋረጥ የገለጹት አቶ ሞገስ ይህ አዲስ ነገር እንዳልሆነም ተናግረዋል። የኮሚኒኬሽን ዳይሬክተሩ ሱዳን የተጠቀመችበትን ክፍያ ከመክፈልም ባለፈ ተጨማሪ የኤሌክትሪክ ኃይል ለመግዛት ጥያቄ ማቅረቧንም ተናግረዋል። እስካሁን ለሱዳንና ለጅቡቲ 100 ሜጋዋት ኃይል እየተሸጠ መሆኑን የጠቀሱት ዳይሬክተሩ በቀጣይ ግን ይህ ቁጥር ከሀገር ውስጥ አቅርቦት ሁኔታ ጋር እየታየ ሊጨምር እንደሚችል ገልጸዋል። ሱዳን 1200 ሜጋዋት ኤሌክትሪክ ከኢትዮጵያ ለመግዛት ጥያቄ ማቅረቧ የተገለጸ ሲሆን ይህም በኢትዮጵያ በኩል እየታየ ነው ተብሏል። የኢትዮጵያ ጎረቤቶች የኃይል አቅርቦት ጥያቄ እያቀረቡላት ሲሆን ሶማሊላንድና ደቡብ ሱዳን ሌሎች ተጠቃሽ ሀገሮች ናቸው። ውድ የአርማቲው ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚሁ አጠናቀናል። እስከ ፍጻሜው ድረስ ከኛ ጋር ለነበራቸው ቆይታ እጅግ አድርገን እናመሰግናለን። ቻናላችንን subscribe አድርጎ የደውል ምልክቱን የሚጫኑ፣ ቪዲዮቻችንን share ና like በማድረግም ለወዳጁ ያጋሩ ዘንድ በአክብሮት እየጋበዝን በዚሁ እንሰናበታችኋለን።